ብዙ ሰዎች የሚጎዱበት ነገር ግን እስካሁን በሀገራችንም ቢሆን ምንም አይነት ሕግ ያልወጣበትንና በተለይ የዛሬው እውነተኛ ታሪክ አጨራረሱ ብዙ ሊማሩበት ስለሚችሉ እስከ መጨረሻው ይከታተሉት። ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። እንደ አውሮፓውያን አቆጣጠር በ2010 ዓመተ ምህረት የ18 ዓመቷ ሬኒ በሲድኒ አውስትራሊያ ከሶስት ታናናሾቿ ጋርና ከወላጆቿ ጋር ነበር የምትኖረው። በጣም ተጫዋችና ብዙ ጓደኞች ያሏት ተወዳጅ ነበረች። ከቤተሰቧ ጋርም የምትቀራረብ፣ በተለይ ደግሞ ከእናቷ ጋር ትልቅ ቅርርብ አላት። እናቷ ቴሬሳ ሬኒን በ19 ዓመቷ የወለደቻት ስለሆነ አሁን ላይ ከእናትና ልጅ ቅርርብነት በላይ ልክ እንደ ልብ ጓደኝነት ነበር የሚቀራረቡት። ሬኒ የተፈጠረውን ሁሉ ለእናቷ ሄዳ ታማክራታለች። ይጫወታሉ። በራስ መተማመኗን በጣም ይጨምራል። አንድ ቀን ሬኒ ያላሰበችው ነገር ይከሰትና ለእናቷ ታማክራታለች። በፍቅር ያበደችለት የ2 ዓመት ፍቅረኛዋ በ message ሲማግጥ እንደነበር ትደርስበታለች። ለእሷ እንደማይጨነቅ ጥሏት ሊሄድ እንዳሰበ በ message ኡ ላይ እያሳየች ብታፋጥጠውም እሱ እርሜን ብሎ አላመነም። አንቺ ላይ ማግጬ አስቤውም አላቅም፣ እንደዚህ አይነት message ከየት እንደመጣ ራሱ አላቅም፣ ታማኝ ፍቅረኛሽ ነኝ ቢላትም ልታምነው ስላልቻለች ግንኙነታቸውን ታቋርጣለች። እያለቀሰችም ወደ እናቷ ሄዳ ታማክራታለች። እናቷም ሁሉም ለበጎ እንደሆነ ህመሙንም በጊዜ እንደምትረሳ እያጽናናቻት አንድ ቀን ፈጣሪ ላንቺ ያለውን ታገኛለሽ፣ ጠንከር በይ ትላታለች። ለ2 ሳምንት በሀዘንና በጭንቀት ካሳለፈች በኋላ በሚገርም ሁኔታ ከ2 ሳምንት በኋላ ከስራዋ ስትመለስ ደስታ በደስታ ስለነበረች እናቷም ለ2 ሳምንት እነዛ ተጨንቃ እንዳልነበር አሁን ምን ተገኝቶ ነው እንደዚህ ሳቅ በሳቅ የሆነችው ብላ ትጠይቃታለች። ሬኔም ብራንደን የሚባል የ23 ዓመት ወጣት እንደተዋወቀች፣ ታዋቂ ከሆነ ኮሌጅ የተመረቀና አባቱም የኮንስትራክሽን ትልቅ company ያለው ሀብታም ሰውዬ እንደሆነ፣ ብቻ ምን ያክል ገራሚ ልጅ እንደሆነ ደጋግማ ትናገራለች። እናቷም ከጭንቀቷ የሚያስወጣት ስላገኘች ደስ ብሏት እንዴት እንደተዋወቁ ትጠይቃታለች። ሬኔም ከሚላ እንዳስተዋወቀቻት፣ ማለትም ከሚላ high school እየተማሩ የተዋወቁ ሲሆኑ አሁን ላይ የቅርብ ጓደኛሞች ናቸው እና ብራንደን የሚባል የከሚላ የድሮ ፍቅረኛዋ የነበረ ቢሆንም አሁን ላይ normal ጓደኛሞች እንደሆኑ፣ በጣም ሲጨንቀኝና ሲደብረኝ አይታ ነው ስላዘነች ያስተዋወቀችኝ ብላ ለእናቷ ትነግራታለች። እናቷም ጓደኛዋ በጥሩ መንፈስ ልታስተዋውቃቸው መወሰኗ ደስ ቢላትም የጓደኛዋ ፍቅረኛው የነበረ መያዝ ደስ አላላትም። ቆይቶ መጥፎ ዜና ሊያመጣ እንደሚችልና ልጇም ደግማ እንዳትጎዳባት እያሰበች ደጋግማ ትጠይቃታለች። ሬኔም ከሚላ ሁሉን እንደነገረቻት እኔ ደስተኛ እንድሆን ፍላጎቷ ስለሆነ ነው ያስተዋወቀችኝ። አሁን ላይ ምንም ነገር የላቸውም። በጣም እንደተጎዳው አይታ ነው እሷም ብራንደን ለእኔ የሚስማማ ስለሆነ ነው ያስተዋወቀችኝ ትላታለች። ቴሬሳም የልጇን ደስታ አስቀድማ ፍርሃቷን ወደ ጎን ትታ አንቺ ደስ ይበልሽ እንጂ እኔ በጣም ደስተኛ ነኝ፣ እስቲ ቢያንስ ፎቶን አሳየኝ ትላታለች። ሬኔም ስልኳን ታወጣና የብራንደንን ፎቶ ታሳያታለች። እናቷም ስታየው በጣም ቆንጆ ደስ የሚል ፈገግታ ያለው ነው። ነገር ግን ትከሻው ላይ ከሚላ እንደ ፍቅረኛው ተጣብቃበት ስለነበር ልጇ እንዳትጎዳባት ፈርታለች። ነገር ግን በቀጣዩ ሳምንታትና ወራት ሬኔና ብራንደን በየቀኑ ያወራሉ። ሬኔ ሙሉ ቀን ከስልኳ አትለይም። በአካል ለመገናኘት በተደጋጋሚ እቅድ ቢያወጡም አንዳቸው ሳይመቻቸው ወይ እየተጣሉ ለቀጣይ እያዘዋወሩ ከጊዜ በኋላ ለመገናኘት ማሰቡን ይተውታል። ነገር ግን ቅርርባቸው በጣም ጠንካራ ስለነበር በ text ብቻ እያወሩ ለአንድ ዓመት ከቆዩ በኋላ እንደ አውሮፓውያን አቆጣጠር በ2012 ዓመተ ምህረት ብራንደን ላይ ከባድ አደጋ ይደርሳል። ከጓደኛው ጋር ሞተር እየነዳ እያለ ሞተሩ ይገለበጥና ጓደኛው ሞቶ እሱ ግን ይተርፋል። ከአደጋው በኋላ ይታሰርና ባላስፈላጊ ፍጥነት በማሽከርከር የሰውን ሕይወት በማጥፋት ወንጀል የ2 ዓመት ፍርድ ይፈረድበትና እስር ቤት ይገባል። በዚህ ዜና የሬኔ እናት ቴሬሳ ትደሰታለች። ዜናው አሳዛኝ ቢሆንም የሰው ሕይወት መጥፋቱ ቢያሳዝናትም ልጇን ግን ከእሱ ጋር የመሆን ሀሳቧን ትታ ወደ ሌላ ትኩረት ማድረግ እንዳለባት ስታስበው አጋጣሚው ጥሩ እንደሆነ ስለታያት በጣም ትደሰታለች። ብራንደን ጎልድበርግ በተባለ ከሲድኒ የ2 ሰዓት ርቀት የሚገኝ እስር ቤት ይታሰራል።
ነገር ግን ቤተሰቦቹ በድብቅ ስልክ ስለሰጡት ምንም እንዳልተፈጠረ ከሬኒ ጋር ማውራታቸውን ይቀጥላሉ። ቤተሰቧም ይህንን ሲሰሙ በጭራሽ ሊቀበሉት አልቻሉም። ሁሉም ቢቃወማትም ግን ሬኒ በፍቅር ስላበደች ልትሰማቸው አልቻለችም። እንደውም ብራንደን እስር ቤት ከገባ 2 ሳምንት ሳይሞላው ፍቅራቸው ይጧጧፍና በ2014 ዓ.ም. ሲለቀቅ ለመጋባት ሀሳብ ይጀምራሉ። ሬኒም በዚህ ሀሳባቸው በጣም ስለተደሰተች ስለ ሰርጓ መጨነቅ፣ ቬሎ ማዘጋጀት፣ የሚጋቡበትን ቦታ እቅድ ማውጣት፣ የሰርግ ፎቶ የሚያነሳ ሰው ኮንትራት አስፈርማ honeymoon ኣቸውን ደግሞ በግሪክ ለማሳለፍ ስላሰቡ ከእስር ቤት የተለቀቀ ሰው ግሪክ መግባት እንደሚችል ራሱ እየጠየቀች ነበረ። በዚህ ሁኔታ ለአመት ከ10 ወር ከቆዩ በኋላ ብራንደን ከእስር ቤት ለመለቀቅ 2 ወር በሚቀርበት ጊዜ የሬኒ እናት ቴሬሳ ከብራንደን message ይደርሳታል። ልጇ ሬኒ ራሷን ስለማጥፋት እያወራች እንደሆነ እንድታረጋግጥ የሚያስጠነቅቅ message ነበረ። ቴሬሳም ተደናግጣ ወደ ሬኒ መኝታ ቤት ሄዳ ስትመለከት ሬኒ አልጋዋ ላይ ቁጭ ብላ ነበረ። ቴሬሳም ካጠገቧ ትቀመጥና ምን ተፈጥሮ ነው ልጄ ብላ የተላከላትን message ታሳያታለች። ሬኔም እያለቀሰች እንደተለያዩ ነገር ግን ራሴን አልጎዳም ትላታለች። እናቷ ይሄ እንደሚፈጠር ቀድማ ብታውቅም ልጇ ደግማ ልቧ መሰበሩ በጣም ከብዷታል። ይሄ ግንኙነታቸው ገና ከመጀመሩ መጥፎ እንደነበር ብታውቅም ልጇን ለማጽናናት ማውራት ይጀምራሉ። ትንሽ ካወሩ ከተጫወቱ በኋላም ሬኒ ከጓደኞቿ ጋር ቀጠሮ እንዳለባትና ይህንን ነገር ለመርሳት ለመዝናናት ምሽቱን እንደምትወጣ ትነግራታለች። ልብስ መቀየር ትጀምራለች። ለብሳና ተዘገጃጅታ ስትጨርስም እናቷን ተሰናብታ እናቷም ሬኒን እቅፍ አድርጋ ስማ ታሰናብታለች። ሬኒም ትንሽ ቆይታ እንደምትመለስ ተናግራ ከቤት ትወጣለች። በወጣች ከ3 ሰዓት በኋላ ቴሬሳ ከልጇ መልእክት ይደርሳታል። Message ኡም እናቴ በጣም እወድሻለሁ፣ አሁን ለምፈጥርብሽ ህመም በጣም ይቅርታ፣ ግን በፈለግሽው ሰዓት ስሜን ጥሪው፣ ከአጠገብሽ አለሁ፣ ማውራት እንችላለን የሚል ነበረ። ቴሬሳም ይህንን ስታነብ ግራ ገብቷታል። ምን ለማለት ፈልጋ ነው? እንደተናደደች ብታውቅም ምን ለማለት እንደፈለገች ግራ ያጋባል። ስልክ ደጋግማ ብትደውልላትም ስላላነሳችላት እባክሽን ስልኬን አንሺው ብላ message ትልክላታለች። ብትጠብቃትም መልሳ ስላልደወለች ለጓደኛዋ ካሚላ ትደውልና ምን እንደተፈጠረ፣ ልጇንም ማግኘት እንዳልቻለች፣ እሷ ካገኘቻት ምን እንደተፈጠረ ትጠይቃታለች። ካሚላም ለእኔ message ልካ ስደውልላት አታነሳም ስትላት ልጇ ችግር ላይ እንደሆነች አውቃ ተገናኝተው በመኪና ሲድኒን ሙሉ ለሙሉ እየዞሩ በብዛት በምትሄድበት ቦታና በተለያዩ ቦታዎች በመጠያየቅ ማፈላለጋቸውን ይጀምራሉ። ሌሊት 9 ሰዓት አካባቢ ሲሆን በራቸው መንኳኳት ይጀምራል። ሲከፍቱት ፖሊሶች ነበሩ። ፖሊሶቹም የሬኒን መኪና እንዳገኙትና በአካባቢው ሬኒ ስላልነበረች ለማሳሰብ እንደመጡ ይናገራሉ። የሬኒን ቤተሰብ የተላከላቸውን መልእክት ለፖሊሶቹ ያሳዩና መኪና ወደ ቆመበት ቦታ ይሄዳሉ። ቦታው መዝናኛ ፓርክ ሲሆን ከባህር አጠገብ የሚገኝ ገደላማ ቦታ ነበረ። በኮረብታማው ቦታ ቁጭ ብላ ካገኟት ብለው እየወጡ እየወረዱ ቢፈልጓትም ሊያገኟት አልቻሉም። ከትንሽ ጊዜ በኋላ ቴሬሳ ረዘም ያለ ተራራ ላይ ትወጣና ስትመለከት የልጇን ጥቁር ነጠላ ጫማ በስርዓት ከአጥሩ አጠገብ ተቀምጦ ታገኘዋለች። በቦታው እየተዟዟሩ ቢፈልጓትም ግን ሊያገኟት አልቻሉም። በነጋታው ፓርኩ ሲከፈት በቦታው የተተከለ ካሜራ ስለነበረ የተቀረጸው ቪዲዮ ላይ ፖሊሶቹ ሬኒ ምን እንዳጋጠማት ይመለከታሉ። በቪዲዮም ላይም ሬኒ በጨለማ ወደ አጥሩ ትጠጋና ጫማዋን አውልቃ አስቀምጣ አጥሩን ትዘላለች። አጥሩ ከገደሉ 2 ወይ 3 ሜትር አካባቢ ራቅ ተደርጎ ስለተሰራ አጥሩን ከዘለለች በኋላ ቀስ እያለች ተራምዳ የገደሉ ጫፍ ላይ ትሆንና ወደ ታች ስትመለከት ፈርታ ወደ ኋላ ትመለስና አጥሩን ትደገፋለች። ከዛም ስልኳን አውጥታ ሶስት message ኦችን ትልካለች። አንደኛው ለእናቷ እወድሻለሁ ይቅርታ የምትልበት ሲሆን ሁለተኛና ሶስተኛው ለካሚላና ለብራንደን ነበረ። እስካሁን ለእነሱ ምን እንደላከችላቸው አይታወቅም። ሬኒ message ኦቹ እንደላከች ስልኳን ወደ ገደሉ አርቃ ትወረውርና የመጨረሻ አየሯን ሰብስባ እየሮጠች ወደ ገደሉ ሄዳ ትወድቃለች። በቪዲዮ ላይ ስትወድቅ ባያሳይም ሰውነቷ ግን ከታች ተበታትኖ ይገኛል። በዚህ ዜና ቤተሰቧ ልባቸው ከሚገባው በላይ ተሰብሯል። ይህን ያክል ሕይወቷን እስከ ማጥፋት ሊያደርሳት የቻለው ምንድን ነው ብለው ለማጣራት ከብራንደን ጋር ምን እንደተፈጠረ ስልክ ደውሎ ለመጠየቅ ቢሞክሩም ሊያነሳላቸው ስላልቻለ ለፖሊሶቹ ወደ እስር ቤቱ ደውለው እንዲጠይቁላቸው ያሳስባሉ። ፖሊሶቹም ብራንደን ወደ ታሰረበት ጎልድበርግ እስር ቤት ደውለው ሲጠይቁ ማን ነው ብራንደን? አረ ብራንደን የሚባል ሰው እዚህ አልታሰረም፣ አናውቅም ይላሉ። ይህ የሆነው ምክንያቱም ብራንደን የሚባል ሰው አልነበረም። ብራንደን ጓደኛዋ ካሚላ ናት የፈጠረችው። ሬኔ ለእናቷ ያሳየቻት ፎቶ ማለትም ካሚላ በትከሻው ላይ ተጣብቃበት የነበረው ሰውዬ ካሚላ አንድ ቀን በክለብ የተዋወቀችው ዝም ብሎ normal ሰውዬ ነበረ። ካሚላ ሁሌ ሬንን ለመቆጣጠር የማታደርገው ነገር አልነበረም። ሙሉ ህይወቷንም ለመቆጣጠር መጀመሪያ የሬኔ የቀድሞ ፍቅረኛ የነበረውን እየማገጠባት በሚመስል ሁኔታ message ካስተካከለች በኋላ ታሳያትና ለአንቺ ታማኝ አይደለም፣ ስለማታውቂው ነው እንጂ በጣም መጥፎ ሰው ነው እያለች እየጎተጎተች ታጣላቸውና አዲስ ፍቅረኛ አግኝቼልሻለሁ በማለት ራሷ በሰው ፎቶና ብራንደን በሚል ስም የፌስቡክ account ከፍታ ስታዋራት የነበረችው። በዚህ ሁኔታ ለ2 ዓመት ይህንን በድብቅ ስታደርግ ከቆየች በኋላ ሬኒ ብራንደን የሚባል ሰው እውነተኛ ሰው እንዳለና ፍቅሯ እንደሆነ በልቧ ታመን ነበረ። ሬኒ ከእስር ቤት ይለቀቃል ብላ በምታስብበት 2 ወር ሲቀረው ጓደኛዋ ካሚላ እሷን ለመቆጣጠር እንደምትፈልግ መጥፎ ጸባይ ያላት ጓደኛዋ እንደሆነች ፍቅረኛዋን ለማማከር ለብራንደን ትጽፋለች። እሷ ለፍቅረኛዋ የምታወራ ቢመስላትም በጀርባ ግን ጓደኛዋ ስለነበረች ምን እያለች እያማቻት እንደነበረ ትናደድና ለመበቀል ታስባለች። ከትንሽ ቀን በኋላም ሬኒ ስራ ላይ ያለች ካሚላ በብራንደን account መጣላት እንደሚፈልግ፣ እሷ ጋር አብሮ መሆን እንደማይፈልግና በጣም እንደሚጠላት አድርጋ ትልካለች። ሬኔም ይህንን ስታነብ ግራ ገብቷታል። ከመሬት ተነስቶ እንዴት እንደዚህ ይላል ብላ አስሬ ብትደውልም ስላልመለሰላት ለእስር ቤቱ ትደውላለች። ይሄኔም ነው ብራንደን የሚባል ሰው እንደሌለ አውቃ ራሷን ለማጥፋት የወሰነችው። ወደ ቤቷ ሄዳ አልጋ ላይ ቁጭ ብላ ከእናቷ ጋርም ስታወራ ልቧ መሰበሩ፣ ለትዳርም ከዛ በላይ እያሰበች ይህ መፈጠሩና ህይወቷ መመሰቃቀሉን እያሰበች ነበረ። ከዛም እናቷን ተሰናብታ ወደ ገደሉ ያቀናቸው። በውጭ ሀገር አባባል catfish ማለትም የውሸት account ከፍቶ ሰው መሸወድ ላይ በአውስትራሊያ ምንም አይነት ህግ ስለሌለ ካሚላ ለፍርድ መቅረብ አልቻለችም። አሁንም ድረስ በነፃነት እየኖረች ለጥፋቷም ምንም አይነት ይቅርታ ሳትጠይቅ ቤተሰቦቿም በሀዘን ላይ ሆነው እንደዚህ አይነት ላይ ህግ እንዲወጣ ሰዎችን እያሰባሰቡ ይገኛሉ። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።